በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በቅድስት ሥላሴ ኃይል እና አገዛዝ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ? አሜን። አጋዕዝተ ዓለም ስሉስ ቅዱስ በቸርነታቸው ለዚህ ሰዓት ስላደረሱን ክብርና ምስጋና ውዳሴና አምልኮት እንዲሁም አኮቴት ለመላው ዓለም ገዢ አስገኚ ፈጣሪ ለሆነው ለስሉስ ቅዱስ ይገባል ይድረስ። አሜን። ዛሬ እንደ መድኃኔዓለም መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ክፉ መንፈስ ከሰውነታችን አካል የት ነው የሚቀመጠው? ከተቀመጠበት ቦታ እንዲነሳ ምን እናድርግ በሚል ይሆናል። ኃያሉ አምላካችን መድኃኔዓለም በቸርነቱ ጉባኤያችን ይባርክልን፣ ክፉን ኃይል የያዝልን፣ ለእኔ አንደበት ይሁነኝ፣ የምናገርበትን ጥበብ ያድለኝ፣ የምንሰማውን ትምህርትና የምንማማረውንም ክፉን መንፈስ የምናሸንፍበት፣ በመንፈሳዊ ሕይወት መረጃ የምናገኝበት፣ ወደ እግዚአብሔር የበለጠ ሰማያዊ የሆነ ኃይሉን የምንቀምስበትና እግዚአብሔርን ፍቅሩን የምናገኝበት ጉባኤ ያድርግልን። አሜን። ወደ ትምህርታችን ከመሄዳችን በፊት ለብዙ ጊዜ እየሰራን እንደቆየን ሁሉ አዲሱ ዓመት እየቀረበ ነው። ትንሽ አንድ ሁለት ሳምንታት ነው የቀሩት። በአዲሱ ዓመት እንደተለመደው የተቸገሩ ሰዎችን መጎብኘት፣ እንኳን አደረሳችሁ ማለት፣ ውጭ ወጥተው የሰው እጅ ማየት የማይችሉትን የማይለምኑትን፣ ከዛም በላይ ደግሞ ጠያቂ የሌላቸው በየቦታው የወደቁትን፣ ክረምትም ነው፣ በየቤተ ክርስቲያኑ ተጠልለው ያሉትን እንደምንጎበኝ ከዚህ በፊት ቪዲዮ ለቅቄላችሁ ነበር። ያው መርሃ ግብር እንደተጠበቀ ሆኖ ያው የቅድስት ኪዳነ ምሕረት በዓል ስለደረሰብን እሷ ላይ ጊዜ አሳልፈናል። አሁን ወደ አዲስ ዓመት የበረከት ጉዞ፣ የአዲስ ዓመት የበረከት ስራችን የሚሆነው የተቸገሩትን መጎብኘት፣ ያጡትን መጠየቅ፣ እንዲሁም በተለያየ መንገድ እጅ ያጠራቸውን አይዟችሁ ማለት ይሆናል። መድኃኔዓለም በቸርነቱ የበረከቱን ስራ ሰርተን አዲሱን ዓመት በበረከት እንድንጀምረው ይርዳን። አሜን። እሺ፣ ወደ ትምህርታችን ስንመጣ ክፉ መናፍስት ከሰውነታችን አካል የት ነው የሚቀመጠው? ከተቀመጠበት ቦታ እንዲነሳ ምን እናድርግ በሚል ርዕስ ነው የምንማማረው። እንደሚታወቀው ክፉ መናፍስት የሰው ልጆችን ለማጥቃትና ለመዋጋት ከሰውነታችን አካል የተለየ ቦታ ይቀመጣሉ። ይሄ ደግሞ የሚወስነው እንደየመናፍስቱ የስራ እና የተፈጥሮ የስራ ባህሪያቶችና የጥቃት ስልቱ ነው። የተለያዩ መናፍስት የሚቀመጡበት ቦታ አለ። አንደኛ እዛ ቦታን የሚመርጡት ለውጊያ እንዲያመቻቸውና ከላይ የሚመጡትን ሰማያዊ ስጦታዎችና የበረከት ኃይሎችን በሙሉ ለመከላከል ነው። መናፍስት የሚያደርጉት አንድ በእነሱ ጎዳና እንድትሄድ መምራት፣ ሁለተኛ ደግሞ ከእግዚአብሔር ጋር ያለህን ግንኙነት ማዳከም ነው። እግዚአብሔር የሚሰጥህን ስጦታ መዝጋት፣ እንባህ ወደ ጸባዖት እንዳይደርስ መከላከል፣ ከእግዚአብሔር ጋር የምትገናኝበትን መንገዶች በሙሉ በክፉ መንፈስ አጥርነት ማጠር፣ ልብህን መዝጋት፣ የነፍስ ዓይንህን ማጥፋት፣ ከዛም በላይ ትልቁ ጥንቃቄው መንፈሳዊ ወኔና ተነሳሽነት የልብ ሙላት እንዳይኖር ነው። መንፈሳዊ ወኔ፣ የልብ ሙላት፣ ተነሳሽነት የክፉን ኃይል በአንድ ጊዜ የሚያዳክም፣ አቅሙንም እንዲዝል የሚያደርገው፣ ከዛም በላይ ነገ ላይ ሊሰራ ያሰበውና ያቀደውን ነገሮች እንዳይሳካለት የሚያደርግ ስለሆነ ማለት ነው። ስለዚህ መናፍስት የራሳቸው ጥቃት ብቻ ሳይሆን ሁልጊዜ የሚሰነዝሩት ከእግዚአብሔር ጋር ባለ ግንኙነትም ላይ በጥንቃቄ አድርገው ይዋጉ። ስለዚህ ከሰውነት አካላችን ላይ የሚመርጡት ክፍል አለ። ብዙ ጊዜ መናፍስት የሚቀመጡበት ክፍሎች ያን ቦታ የሚመርጡት ለምንድን ነው የምትለዋን ነጥብ እንነሳ። ለምሳሌ ዓይናችን ላይ የሚቀመጡ መናፍስት አሉ፣ ግንባራችን ላይ የሚቀመጡ አሉ፣ ልብ ላይ አለ፣ የተለያየ ቦታ ላይ ይቀመጣል። ግን የሚቀመጥበት ዋናው ዓላማ አንደኛ የተፈጥሮ የስራ ባህሪ አለው። ለምሳሌ አይነ ጥላው እድል መዝጋት ነው። ጠቋሩ ደግሞ መንፈሳዊ ሕይወትህን ማዳከም ነው። ዛሩ መጫጫንና ከቤተሰብ ጋር ያለን ግንኙነት ማጠልሸት ነው።
መተቱ የተሰጠውን አዋጅና ትዕዛዝ ጠብቆ ነው የሚሰራው። እነዚህ የመናፍስት አቅጣጫዎች ወይም የመናፍስት ውጊያዎች የራሳቸው የሆነ ቦታ መርጠው ይቀመጣሉ። አሁን አይነ ጥላ አይን ላይ ነው ብዙ ጊዜ ግንባር ላይ ከፊት ቀድሞ እድልን ለመስበር፣ ጠቋሩ ደግሞ ዛር ስለሆነ ትከሻ ላይ ይቀመጣል። አይምሮህንም ይይዛል፣ ልብንም ይቀመጣል። ከዛ በተጨማሪ ደግሞ ዛሮቹ አዚማም ለመጫጫን እንዲመቻቸው ጀርባና ትከሻ ላይ ይቀመጣሉ። መተት የተላከበት ቦታ እጅ ላይ ከሆነ እጅ ላይ፣ አይምሮ ላይ ከሆነ አይምሮ ላይ፣ የተወሰነ ወይም የተለየ የሰውነት አካልን እሱን ማጉደል ማበላሸት ከሆነ እዛ ላይ ይቀመጣል። የመተቱ ዓለም በጣም ከባድ የሚሆነው የተላከበት ቦታ ላይ ቶሎ ሄዶ የመቀመጥ አቅሙ ነው። ስለዚህ እነዚህን አሁን እንዴት ነው የምንለየው? አብዛኞቻችን የአይነ ጥላና የዛር ውጊያ እንዳለብን እናውቃለን። ግን አይነ ጥላው የሚቀመጥበት ቦታ ለይተን ካወቅን ከዛ ቦታ እንዲነሳ ምን አይነት መንፈሳዊ እርምጃዎችንና የውጊያ አይነቶችን ነው መጠቀም ያለብን? በምን አይነት ማዳከሚያ ስልቶችን ተጠቅመን ነው ይሄ ከተቀመጠበት ቦታ የሚነሳው? በሌላ ቋንቋ ክፉ መናፍስት ከተቀመጠበት ቦታ ተነሳ ማለት በትንሹም ቢሆን ውጊያውን ይቀንሳል ማለት ነው። ወይም የውጊያውን ዓላማ እናጠፋበታለን ማለት ነው። አሁን አይን ላይ ከተቀመጠ ዓላማ አለው። አይን ላይ ሲቀመጥ የምታየውን አብሮ እያየ እየቀደመ እይታዎችን አቅጣጫ መቀየር ነው። በውጊያ ውስጥ ማወቅ ያለብን ትልቁ ነገር አንደኛ መናፍስት የት እንደሚቀመጡ፣ ከዛ ሁለተኛ ደግሞ ከተቀመጡበት ቦታስ ነው። አሁን መናፍስትን በአንዴ መጣል አይቻልም። በአንዴ ከተቀመጡበት ቦታ ላይ ተነሱ ብለን ልናስነሳቸው አንችልም። ጊዜ ይፈልጋል፣ ውጊያ ይፈልጋል፣ ጽናት ይፈልጋል፣ ትጋት ይፈልጋል። ካወቅን በኋላ ምን አይነት ውጊያዎችን ተከትለን ነው ከዛ ቦታ ልናስነሳቸው የምንችለው የሚለውን ነገር ደግሞ ሁለተኛ መንገድ እናደርገዋለን። መናፍስት ከተቀመጡበት ቦታ ላይ ተነሱ ማለት አንደኛ ከ50% በላይ ውጊያቸውን አቆሙ። ከዛ በተጨማሪ እዛ ቦታ ላይ ተቀምጠው ያቀዱትን እቅድና አንተን ለማጥቃት ያሰቡትን ሀሳብም ማስቆም ነው። መናፍስት በተለይ ክፉ መናፍስት ብዙ ጊዜ አንድ ቦታ ላይ ሲቀመጡ የሆነ ውጊያ ለመክፈት ነው። ስለዚህ ከዛ ቦታ ሲነሱ ያ የከፈቱትን ውጊያ ይዘጋል ማለት ነው። በእንደዚህ አይነት መልኩ ነው ልንረዳው የሚገባው። እሺ፣ ወደ ትምህርታችን እንምጣና እስኪ ከመጽሐፍ ቅዱስ ጋር አያይዘን እንደምንማማረው እንምጣ። አሁን በውጊያ ዙሪያ ክፉ መንፈስ ሶስት ሶስት መያዛቸው የተለመደ ነው። ለምሳሌ የመጀመሪያው ልብህን ነው፣ ሁለተኛ ሕሊናህን፣ ሶስተኛ ደግሞ አይምሮህን ነው። ሌላው ከዚህ በተጨማሪ ደግሞ አሉ። አሁን አንድ መንፈስ የሆነ አካል ብቻ አይደለም የሚይዘው፣ የያዘው አካል እንዳለ ሆኖ ልብህን ላይ ደግሞ መቀመጡ ተጨማሪ ነው። የትኛውም መንፈስ ልብህን ይይዛል። አይነ ጥላ ሲባል አይን ላይ ብቻ አይደለም የሚቀመጠው፣ አይን ላይም ተቀምጦ ልብህንም ይይዛል። ጠቋር ሲባል አይምሮን ብቻ አይደለም ይዞ፣ አይምሮንም ይዞ ልብህን ይይዛል። ለምንድን ነው ካላችሁ ልብ የመናፍስትንም ሆነ የእኛን ሀሳብም የእነሱን ሀሳብና ተግባር እንድንፈጽም የሚያደርግ የሰውነት አካል ነው። ወይም አንድ ነገር ከልብ ሲመነጭ ነው ወደ ተግባር የሚቀየር። ወይም ነገሮች ወደ ተግባር ለመቀየርና ላለመቀየር፣ ተግባር ላይ ለመዋልና ላለመዋል ትልቁ ወሳኝነት ያለው የሰውነታችን አካል ልብ ነው። ስለዚህ የትኛውም መንፈስ ሌላ ቦታም ተቀምጦ ልብን ይይዛሉ። መተቱም የተላከበት የሰውነት አካል ላይ ተቀምጦ ልብን ግን ይይዛል። ለምን? እንደፈለገ ሊነዳህ የሚችል፣ ሀሳቡ ልትቀበለው የሚችለው የእሱ ሀሳብ ወደ ተግባር ተለውጦ አንተ ልትፈጽምለት የምትችለው ልብህን ሲይዝ ነው። ልብ ካልያዘ ሌላ አካል ላይ ብቻ የሆነ ውጊያ ስኬታማ ስለማያደርገው ሌላ አካል ይዞ ልብህንም ይይዛል ማለት ነው። ሌላው መንፈሳዊ የሆኑ ነገሮች በሙሉ መነሻቸው ልብ ነው። ከእግዚአብሔር ጋር እግዚአብሔር ለማየት ልብ ነው። ሰማይ ለመከፈት ልብ፣ በረከት ለማምጣት ልብ ነው ዋናው። ጸጋ እንዲመጣ ልብ ነው። ከዛም በተጨማሪ ደግሞ መንፈሳዊ የሆኑ ፍሬዎችም የሚበቅሉት ከልብ ነው። ፍቅር፣ የዋህነት፣ በጎነት፣ ደግነት፣ እግዚአብሔርን የሚያስደስቱ ተግባሮች በሙሉ መነሻቸው ልብ ነው። ስለዚህ እነዛ ነገሮች ከልብ እንዳይመነጩ ልብን ይይዛል። ወይም በመንፈሳዊ ወይ የልፋትህን ያህል ውጤታማ እንዳትሆን፣ የትጋትህን ያህል የበረከት ባለቤት እንዳትሆን ልብን አብዝቶ ይዋጋል ማለት ነው። ስለዚህ የትኛውም መንፈስ የያዘውን ቦታ ይያዝ፣ የተቀመጠበት ቦታ ይቀመጥ፣ ልብ እንደ ተጨማሪ የሰው ልጆችን መቆጣጠሪያ መንገዱ መሆኑን ልንረዳው ይገባል። ሉቃስ 8:12 ላይ መድኃኔ ስለ ሰው ልጆች እና ስለ እግዚአብሔር ቃል በሚያስተምርበት ጊዜ እንዲህ የሚል ቃል እናገኛለን። በመንገድ ዳርም ያሉት የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል ይላል። ከምናቸው ወሰደው? ቃሉን ከልባቸው ይወስዳል። የእግዚአብሔር ቃል ክፉ መንፈስ ሰማያዊ ስጦታ አንድ ስጦታ፣ ሁለተኛ ቃሉንም ጭምር። አሁን የሰው ልጅ የሚድነው በቃሉ ነው። ብዙ ነገሮችን የሚያገኘው ከቃሉ አንጻር ነው። ቃሉን ሲቀበል ነው የስጦታም ባለቤት የኃይልም ባለቤት የእግዚአብሔር ፍቅር መገለጫም አካል የሚኖረው። ስለዚህ የትኛውም ነገር መንፈሳዊ መነሻው ልብ ነው ብያችኋለሁ። ለመንፈሳዊ ነገር ብቻ አይደለም፣ ለክፉ መናፍስትም አሰራር መነሻው ልብ ነው። ከልብ ሲመነጭ ነው ኃይል የሚኖረው። ያመንነው ነገር አይደል ኃይል የሚኖረው፣ ያመንነው ነገር አይደል የሚገለጠው፣ ያመንነው ነገር ነው እኛን ሊለውጠና መስመር ሊያስይዘን የሚችለው። ስለዚህ ይሄ የሚመነጨው ደግሞ ከልብ ነው። ስለዚህ የእግዚአብሔር ቃል ልብ ላይ ሲያርፍ ልብን ይወስዳል። የእግዚአብሔርን ቃል ከእግዚአብሔር ጋር ለመተያየት ልብ ሲከፈት አሁንም ልብህን ይዘጋል። በልብ ላይ የተዘራ የእግዚአብሔር ኃይል ካለ ያንንም ይወስዳል። በበረከትም በሌላም መንገድም ልብ ላይ የሚያርፉ የመድኃኔዓለም ስጦታዎችም ወይም ከመድኃኔዓለም የሚመጡ ነገሮችን በሙሉ ያጠፋል። ስለዚህ ልብ ላይ ይቀመጣል ማለት ነው። እና ምን ይላል? በመንገድ ዳር ያሉት የሚሰሙ ናቸው ይላል። ከዚህ በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ። አያችሁ፣ አምነው እንዳይድኑ፣ ጸልየው ኃይል እንዳያገኙ፣ ተግባር እንዳይለውጡ፣ በረከት አግኝተው በረከታቸው ከነሱ ጋር እንዳይሆን ይሰርዝባቸዋል። ይህን የሚወስደው ከምንድን ነው? ከልብ ነው። ይህን የሚያጠፋው ከልብ ላይ ነው። እና የእግዚአብሔር ቃል የሰው ልብ እርሻ ነው። በመጽሐፍ ቅዱስ መድኃኔዓለም ዘሪ ዘርን ሊዘራ ወጣ ይልና አንዳንዱ መንገድ ዳር ወደቀ፣ አንዳንዱ ጭንጫ ላይ ወደቀ፣ አንዳንዱ ለም የሆነ መሬት ላይ ወደቀ፣ አንዳንዱ እያለ ያስተምሯል። እና መንገድ ዳር የተባለው ይሄ አሁን መሬቱ የሰው ልብ ነው። መንገድ ዳር የተባለው አምነው ቃሉን ተቀብለው ግን ዲያብሎስ የሚነጥቃቸው ናቸው። ቃሉ ወደ ተግባር እንዳይለውጡትና እንዳይድኑበት ዲያብሎስ የሚነጥቃቸው አይነት ሰዎች ናቸው። ጭንጫ ላይ የወደቁት ደግሞ ቃሉን ተቀብለው እንዳያድጉ የበረከት ሰው እንዳይሆኑ ከፍታ፣ ዝና፣ ትልቅነት በዛ በኩል ዲያብሎስ አስሮ የሚይዛቸው ናቸው። ለም መሬት ላይ የወደቁ ደግሞ ለእግዚአብሔር ቃልና ለሰማያዊ ምስጢር ምቹ የሆነ ውስጣዊ ሕይወትና ልብ ያላቸው ሰዎች ናቸው። ይህን ልንረዳ ይገባል። ሌላ መጽሐፍ የዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ አስገባ ይላል። አያችሁ፣ ሌላው የመናፍስት ሹክታም ብዙ ጊዜ ከልብ ነው። ሹክታ ማለት የሆነ ነገር እንድንሰራ፣ የሆነ ነገር እንድንፈጽም፣ በሱ ሀሳብ እንድንመራ፣ ሀሳቡን ተከትለን ከተመራን በኋላ በሌላ ፈተና ጉድጓድ ውስጥ ለመክተት እንዲያመቸው ሹክ የሚልህና ሀሳብ የሚያቀርበው ልብ ላይ ነው። ስለዚህ ሁልጊዜ ሮጦ ልብህን ነው የሚይዘው። ልብህን አንድ የሚሰጥህን ስጦታና ቃለ እግዚአብሔር ወደ ተግባር የምትለውጣቸውን ነገር ለመከላከል፣ ሁለተኛ ፍላጎቱንና ሀሳቡን ድምፁንና ሹክታውን ለማሰማት ልብ ላይ ይቀመጣል። አሁን የአስቆሮቱ ይሁዳ ከልቡ ነው ሹክ ብሎት መድኃኔዓለምን አሳልፎ እንዲሰጥ ያደረገው። ከዛም በላይ ደግሞ ይሄ ብቻ አይደለም፣ እንዳይጸጸትም ልቡን ያደነደነው ለዛ ነው። ይሄም የሆነበት ምክንያት ብዙ ዘመን አብሮት የኖረና ብዙ ግፍ ስራ ስላሰራው የግፉ ስራ አቅምና ጉልበት ኃይል እንዲሁም ግብር ሁኖት ነው። እንደ ይሁዳ እኮ አባቱን ሰልቧል፣ እናቱን አማግጧል፣ ብዙ መንገዶችን ሂዷል የመድኃኔዓለም ደቀ መዝሙር ከመሆኑ በፊት። ስለዚህ ያ በሙሉ ለዲያብሎሱ አቅም፣ ጉልበት፣ ኃይል ሆነውና መጨረሻ ላይ መሸጡ እንዳለ ሆኖ እንዳይጸጸትና እንዳይመለስ ልቡን አጸና። ልቡ ላይ አብዝቶ እንዲሰራ ግብርና ቀድሞ አብሮ የሰራው ግፍ ስራ ስላለ ነው። ለዛ ነው በብዙ ኃጢአት የተጓዙ ሰዎችን ወደ እግዚአብሔር ለመመለስ የሚከብደው። ለምን? ልባቸው ላይ ዲያብሎስ አብዝቶ ስፍራ ስለሚይዝ። ዲያብሎስ በተተናኮላት ሰውነት ላይ ጥበብ አያድርም ይላል መጽሐፈ ምሳሌ ላይ። ይገርመኛል። ዲያብሎስ በመተት ይሁን በዝሙት ይሁን በእርግማን ጉዞ ይሁን በኃጢአት ይሁን በተለያዩ መንገድ ላይ የተተናኮላት ሰውነት ላይ እግዚአብሔር ጥበብ አያድርም ብሎ ያስቀምጣልና ይሁዳ ለመድኃኔዓለም እስከ አሳልፎ እስከ መስጠት፣ አሳልፎ መስጠት ብቻ ሳይሆን መጨረሻ ላይም ታንቀህ ሙት ሲል የዲያብሎስን ድምፅ እንዲሰማ ያደረገው ልቡ ላይ የተቀመጠው ቀድሞ ብዙ የእርግማን ጉዞዎችን አብሮት የተጓዘ ክፉ ኃይልና የዛር መናፍስቶች ናቸው። አዎ ይሄ ነው። ሌላው በመጽሐፈ ምሳሌ ላይ ሁለተኛ ቆሮንቶስ 8:16 ላይ መጽሐፈ ምሳሌን ቆይ እንመጣለን። የሐዋርያው የቅዱስ ጳውሎስ መልእክት እንምጣ። ሁለተኛ ቆሮንቶስ 8:16 ላይ ነገር ግን በቲቶ ልብ ስለእናንተ የአንድን ትጋት የሰጠ አምላክ ይመስገን ይላል። የትኛውም ነገር ደግሞ የሚሰጠው በልብ ነው። ትጋትም በልብ ነው። አሁን እዚህ ጋር በቲቶ ልብ ላይ ትጋትን የሰጠን አምላክ እናመሰግናለን ይላል። ትጋትም በረከትም ኃይልም ጸጋም መክሊትም የእግዚአብሔር የሆኑ እድሎችም ክፉን መንፈስ የማሸነፍ ንቃተ ሕሊናም በጎነትም ደግነትም ፍቅርም የዋህነትም ስለሌላው መኖርም ክፉ ነገር መጥላትም የእርግማን ኃይሎች መሸሽም የሚመነጩት ከልብ ነው። የእግዚአብሔር ስጦታ የሚነሳው ከልብ ነው። በቲቶ ልብ ላይ ትጋትን ያሳደረ አምላክ ይመስገን ይላል። በቲቶ ልብ ላይ ትጋት ካሳደረ በረከትንም የሚያሳድረው ይሄ አምላክ በሰው ልብ ላይ ነው። ጸጋንም የሚያሳድረው በልብ ላይ ነው። ኃይልንም የሚያሳድረው በልብ ላይ ነው። የመንፈስ ፍሬዎችም እንዲበቅሉና አንተን የህይወት አቅጣጫና ተክለ ቁመናን ሰብአዊ ታሪክህንና ይሄ ማንነትን እንዲለካብህ የሚያደርጉ የመንፈስ ፍሬዎች መነሻቸው ልብ ነው። ይህን የሚያሳድረው የሰማይ አምላክ መድኃኔዓለም ነው። ስለዚህ ልብ ለክፉም ለበጎም ዲያብሎስ ስራም ለእግዚአብሔር የስጦታ ምንጮችም መነሻና መጀመሪያ ነው ማለት ነው። እንትና ልጅና አባት ዳዊት ለሰሎሞን አንድ ቃል ብሎታል። ልጄ ሆይ ልብህን ስጠኝ አይደል ያለው ሰሎሞን ነው። ፀሐይ ሰሎሞን ሲጽፍ ነው እንጂ መጽሐፈ ምሳሌ ልጄ ሆይ ልብህን ስጠኝ ይላል። ልብህን ስጠኝ፣ ልብህን ሌላውን አካል ስጠኝ አላሉም። ልብህን ስጠኝ ነው። ልብህን ስጠኝ፣ ልቡን ከሰጠ ሁሉን ነገሩን ይሰጣል ማለት ነው። በፈቀደውና ባዘዘው በነገረውና ባስተማረው ይመራል ማለት ነው። ስለዚህ ከኛ ጋር ጸንቶ የሚኖረው በልብ ያለ ነገር ነው። ሊያስቀጽፈንም ሊያጸድቀንም ሊያስረግመንም የበረከት ሰው ሊያደርገንም የሚችለው ከልባችን ሀስበን ወደ ተግባር የምንቀይረው ነገር ነው። ስለዚህ ወደ ተግባር ነገሮችን ለመለወጥ መነሻው ሀሳቡ ልብ ነው። ልብህን ደግሞ ዲያብሎስ አጥብቆ ለመያዝ ይታገላል እና የትኛውም መንፈስ የትኛውም ቦታ ይቀመጥ ልብ እንደ ተጨማሪ መቀመጫ መንገዱ ለምን ካላችሁኝ፣ አንድ ቃለ እግዚአብሔርና ሰማያዊ ስጦታን ለመንጠቅ፣ ሁለተኛ ሀሳብና ሹክታን ድምጾችን ከልብ ለማምጣት፣ ሶስተኛ ደግሞ የክፋትና የተንኮል የምቀኝነት ስራውን በልብ ላይ ለመቅረጽ። አሁን አንዳንድ ሰዎች ዲያብሎስን የሚያስቀና አይነት ስራ ይሰራሉ። በጣም ጥምም ያለ ስነ ተፈጥሮ አላቸው። ለመልካም ነገር ውስጣቸው እሺ የማይል የሚደሰቱት ጨዋታቸው የሚደራላቸው ራሱ ክፉ ነገር ሲሆን ወይ እርግማን ሲሆን ለመልካም ነገር ውስጣዊ ህይወታቸው እሺ የማይላቸው ይሄ ዲያብሎስ ልባቸው ላይ የክፋትን ስራ አብዝቶ ስለሰራና ልባቸውን ተቆጣጥሮ በክፋት የእሱ እንዲሆኑ ስላስገደዳቸው ጭምር። ስለዚህ የትኛውም ነገር ሩጦ ልብ ላይ ነው። የትኛውም ነገር መነሻው ልብ ነው እና ልብ ስጠኝ እያላችሁ መለመንና መጸለይ ያለባችሁ ማለት ነው። እሺ፣ መጽሐፈ ቀሌምንጦስ ምዕራፍ 7 ቁጥር 6 ላይ መጽሐፈ ቀሌምንጦስ ከ7081 የመጽሐፍ ቅዱስ ክፍል ውስጥ ነው ያለ ነው። እንዲህ ይላል፣ መጽሐፈ ቀሌምንጦስ 7:69 መሃይምናን ሁሉ ይገድሏቸዋል። የሚገደሉት መሃይምናን በስሜ የሚያምኑ ናቸው። ነገስታት ይህን ለማድረግ የሚነሱት ዲያብሎስ ልባቸውን ስለሚያጸና ነው። አንዳንድ የግፍ ስራዎች መነሻው ዲያብሎስ ነው። ክፉ ወሬዎችና ሀሜቶች ምንጩ ዲያብሎስ ነው። በሰው ህይወት ላይ ህይወትን መመስረት፣ በሰው ህልውና ላይ ህልውናን መመስረት የዲያብሎስ ፈቃድ ነው። ሰውን በቁሙ መቅበር፣ እድልን በመቅበርም እድልን በመንጠቅም የሚያደርጉት የዲያብሎስ ለተንኮልና ለግፍ ስራ ልባችን እንዲጨክን የሚያደርገው ክፉ መንፈስ ነው። ይሄን የሚሰራው ልባችን ላይ ተቀምጦ ነው ማለት ነው። መድኃኔዓለም ማስተዋሉን ያድለን። ስለዚህ ለየትኛውም ነገር እንደ ተጨማሪነት ልብ እንደሚይዝ እና መነሻው ልብ እንደሆነ አይተናል። እና ከሰውነታችን አካል የሚሉትን ነጥቦች በብዛት አይተናል ማለት ነው። ብዙ ጊዜ መናፍስት ያው እንደየትእዛዛቸው ነው። አይምሮ ላይ የሚቀመጡት ብዙ ጊዜ ይሄ አይነ ጥላውም አይምሮን ይቀመጣል። እውቀት ለማሳጣት፣ ነገሮችን እንዳታስተውል፣ ፈዛዛና አዚማም እንድትሆን፣ በስራም ቶሎ እንዳትጨርስ፣ ንቃት እንዳይኖርህ አይምሮህን ይይዛል። ለመደበት እንዲመቸው ነው አይምሮህን የሚቀመጠው። በተለይ የእውቀቱን ዓለም ላይ እንዲከላከል፣ መንፈሳዊም ይሁን ዓለማዊም ስጋዊም ይሁን የነፍስ መዝገብህ ላይ የእውቀት ነገር እንዳይገባበት ለመከላከል አይምሮህን ይይዛል። አይምሮ ላይ የሚቀመጡት ብዙ ጊዜ ዛሮች፣ አይነ ጥላም፣ ጠቋር፣ ከዛር ጠቋር ነው። አይነ ጥላም አይምሮን ይላል። ሴት አጋንንቶች፣ መተት፣ የአይምሮ መተት፣ የእድል መተት ብዙ ጊዜ አይምሮ ላይ ይቀመጣሉ። ከዛም ወደ ጆሮም አይምሮ ላይ የተቀመጠ ጆሮ ላይም ሊቀመጥ ይችላል። ያው ተያያዥ የሚያያዙ የሰውነት አካል ስለሆኑ ማለት ነው። አይን ላይ የሚቀመጡት ብዙ ጊዜ ቡዳ፣ ዛር፣ ቡዳ እና አይነ ጥላው ነው። ፊት ላይ በብዛት አይነ ጥላ፣ ግንባር ላይም አይነ ጥላ፣ አንደበት ላይ የትኛውን መንፈስ ይቀመጣል። አንደበት ላይ ግን ትልቁ ዓላማው አንደበት ላይ የሚቀመጡት አብሮ ለማውራት፣ ለአንደበት በሚወጡ ኃጢአቶች ላይ ተሳታፊ አንተን ለማድረግ ነው። ሌላው ዝቅ ስንል ትከሻ ላይ ነው። ትከሻ ላይ ብዙ ጊዜ ዛሮች ናቸው። ጀርባህም ዛር ነው። ይሄ ደግሞ ትልቁ ዓላማው ለመጫጫን፣ ድብት ለማድረግ፣ ያው የተለያየ ስራ፣ አሁን መናፍስት የተለያየ ስራ ነው ያላቸው። አሁን አይነ ጥላው ብዙ ጊዜ የሚሰራው እድል ላይ ነው። እድል፣ የትኛውም እድል የተባለ ነገር ላይ አይነ ጥላ ይሰራል። የስራም እድል ይሁን የትዳርም እድል፣ የእውቀትም እድል፣ የተፈቃሪነትና የተወዳጅነትም እድል፣ የትኛውም ነገር ላይ አይነ ጥላ ይሰራል። በጎ ነገር ላይ የሚያጠላ ማለት ነው። አዚም የሚሆን ማጥላት ማለት የሚሸፍን የሚጋርድ ነው። ጥላ ማለት የሆነ ከጀርባ ያለ ጥላ ጥቁር ነው አይደለ? ግርድ ነው የሚያደርገው። እንደዛ ነው። ያንተ ጥላ የእድልህ ጥላ መሆን ነው። አይነ ጥላ የተባለው ለዛ ነው። ጠቋሩ ብዙ ጊዜ መንፈሳዊ ሕይወት ላይ ንቃት እንዳይኖርና የጸሎትና የአምልኮትን ሕይወትን እንዲያቀዝ ለማቀዝቀዝ፣ ከዛም በላይ ቤተክርስቲያን ስትገባ ደግሞ ግዴለሽና ደንታቢስ ተደፋፋሪና የምትናናቅ እንድትሆንና ለመተቱና ለድብትርናው ደግሞ መንገድ ከፋች ነው ይሄ አይነ ጥላ ማን ይሄ ጠቋር። ወደ እግዚአብሔር የበለጠ ስትቀርብ፣ አሁን ሐዋርያት ወደ መድኃኔዓለም የበለጠ ሲቀርቡ መለኮታዊ ኃይሉና ምስጢሩ ጎልቶ ይታያቸው ነበር። ስለዚህ ወደ እግዚአብሔር የበለጠ ስንቀርብ እንድንዳፈርና ንቀት የሚያመጣው ይሄ ጠቋር ነው። ጠቋር ከባድ መንፈስ ነው። በውጊያ ውስጥ ዛርና አይነ ጥላን ካሸነፋችሁ ሌላውን ተላምዳችሁትም ትኖራላችሁ፣ ችግር የለውም፣ ብዙም አይጎዳችሁም። እንደው ከመተት ሁሉ ይበልጣሉ እነዚህ ጠቋር። በተለይ በተለይ ዛርን ካሸነፋችሁ በቃ ከዘራችሁ ካወጣችሁ መናፍስትን ሌላው ተውት፣ መተትም ትይዙታላችሁ፣ ይያዛል። ሌላው ቡዳውም ተውት ይወጣል፣ እሱ ችግር የለውም። ቡዳ እንደውም ዝም ብሎ ነው ልክስክስ ያለ መንፈስ ነው። ሌላው ሌላው ችግር የለውም። ግን ዛር አብሮ ተወልዶ አንተን መስሎ አንተን አህሎ በአንተ ቋንቋ እየተናገረ፣ የምትበላውን እየበላ፣ የምታየውን እያየ፣ የምትማረውን እየተማረ፣ ጸባይህን ቀርጾ፣ ቤተክርስቲያን ስትመጣ እየመጣ፣ ስትጠመቅ እየተጠመቀ፣ ስታስቀድስ እያስቀደሰ የኖረ መንፈስ ነው። እንግዲህ ለደቂቃና ለቅጽበት ያልተለየ ጥላ የሆነ የመናፍስት ደባል በሰውነት ላይ ያለ እሱን ለማሸነፍ ትደክማለህ፣ ትወርዳለህ፣ ትወጣለህ፣ ትዝላለህ፣ ሰውነት ይከሳል፣ ገንዘብን ታጣለህ፣ ሀብትን ትበትናለህ፣ ብዙ ነገር በቤተሰብ ትናጋለህ፣ ከቤተሰብ ጋር አትዋደድም። ቃላችሁ ራሱ አንዳንድ ሰዎች አሉ ከቤተሰብ ርቀው ወጥተው የሚኖሩ ለብቻቸው ለሰላማቸው ሲሉ፣ ዛሩ እኮ ነው አላግባባቸው ሰላም አልሰጥ ያለው የዛሩ ነው። እና በውጊያ ውስጥ ዛርን ካሸነፋችሁ ቢያንስ ከ50% በላይ ከመናፍስት ጋር ያላችሁን ውጊያ ጨርሳችኋል ማለት ነው። ያው መተቱ ምኑ ምኑ ደግሞ ይመጣል፣ ብቻ እሱ ደግሞ እሱን ካልነቃችሁበት ይሰራል። በእርግጥ ግን ከነቃችሁበት ቶሎ ትይዙታላችሁ፣ እንዳይሰራ ማድረግ ትችላላችሁ። Specified የሆነ ነገር ነው የሚሰራው። ግን ያ ብቻ አይደለም። አሁን እነዚህ መተቶች ከተያዙና መስራት የሆነ ነገር ታዘው እሱን መስራት ካቃታቸው አቅጣጫ ቀይረው ሌላ ይሰራሉ፣ ወይም ባህሪ ይዋረሳሉ። ለምሳሌ ቡዳው እያለ መተት ተላከ ነው። ቡዳው የሚሰራው ስራ አለ። ከዛ ቀድሞ ያለውን ማንነትህን በምን አይነት መንገድ ሲጥሉህ እንደኖሩ ቀድሞ መተቱ ሳይገባ የነበሩት መናፍስት ባህሪውን ለመተቱ ያዋርሱታል። ስለዚህ ቀድሞ በምትፈተንበት ነገር ላይ ሊፈትን ይችላል። በዝሙት ከሆነ መተቱም ሊፈትን ይችላል። መስራት ካቃተው የራሱን ስራ፣ በሌላም ከሆነ እንደዛው ይፈትናል። ስለዚህ የመናፍስት ባህሪ ይወራረሳሉ። የውጊያ አይነቶችና ስልቶችን አንተን የሚጥሉበትን የመናፍስታዊ የሆኑ ፈተናዎችን ይወራረሳሉ። ይህንም አትርሱ። እና ሌላው የዝሙት መናፍስት ጉልበት ላይ ነው የሚቀመጡት። መራቢያ አካል ላይም ላይ ይቀመጣሉ። በብዛት በህልመ ሌሊት ለመፈተን፣ ለመንፈሳዊ ሕይወትና ለአገልግሎት እንድትዝል፣ እንድትደክም፣ ተነሳሽነት እንዳይኖርህ ለመደበት፣ የዝሙቱ ዓላማ ንጽህናን ለመሻር፣ ክብርህን ለማጉደፍ፣ በረከትህን ለመሻር፣ ጸጋህን ለመንጠቅ። ሰው ኃጢአት ሲሰራ ጸጋውን፣ በረከቱን፣ ሰማያዊ ኃይሉን ሁሉን ነገር ያጠፋል። የነፍስ ዓይኑን ያገኛትን የተገለጠ ይሄ በሙሉ ይጠፋሉ። ጸጋ የሚደበዝዘው ኃጢአት ስትሰራ ነው። የበለጠ ጎልቶ የሚታየው ደግሞ በመንፈሳዊ ስትበረታ ነው። አንድ ጸጋ ይሰጥሃል። ከተሰጠ በኋላ ጸጋው የበለጠ የሚገለጥበት ጊዜ አለ። ድብዝዝ ብሎ በትንሽ በትንሹ ደግሞ ለአንተ የሚኖርበት ጊዜ አለ። ስለዚህ በበለጠ እንዲገለጥ የሚያደርገው በአምልኮትና በጸሎት በመንፈሳዊ ልምምድ የበለጠ ስትበረታ ነው። በኃጢአት እየወደክና በትንሽ በትንሹ ዲያብሎስ እያሸነፈ ሲመጣ ግን የተሰጠ ጸጋ ራሱ በአግባቡ እንዳትጠቀም ይሆናል ማለት ነው። መድኃኔዓለም ከዚህ ይሰውራል። ይሄ ነው። ስለዚህ የተለያዩ መናፍስት የተለያዩ አቅጣጫዎች ላይ ይቀመጣሉ። የተቀመጠበት ቦታ እንዲነሳ ምን እናድርግ? አሁን መናፍስት ከተቀመጠበት ቦታ አስነሳው ማለት በትንሹም ቢሆን ውጊያውን አሸነፍክ ማለት ነው። ወይ በትንሹ ቢሆን ሊሰራው ያቀደውን ነገር ሀሳቡን እዛ ጋር የተቀመጠበት ዓላማውን ታሳጠዋለህ ማለት ነው። እሺ ለምሳሌ አይን ላይም አይምሮ ላይም የተለያዩ ቦታ ላይም ይቀመጣሉ። አሁን ለውጊያ የሚመች የተቀመጠበት ለማጥቃት የሚመቹ መንገዶችን ነው አንተ መጠቀም ያለብህ። ለምሳሌ አይን ላይ ሲቀመጥ ብዙ ጊዜ የሚመከረው የወይራ ዘይት አይንን መቀባት፣ እምነት ማድረግ፣ በብዛት ደግሞ አይንና ግንባር የተያያዘ ስለሆነ የአምልኮ ስግደት በሰፊው መስገድ ነው። ከአይን ብድግ ይላሉ። ጆሮ ላይ ሲቀመጡም የወይራ ዘይት መጨመር፣ በመቁጠሪያ መቀጥቀጥ። ከዛ በአንዴ አይደለም ደግሞ ዛሬ አድርገበት ዛሬ ይነሳ ማታ አይደለም። በተደጋጋሚ ኃይሉን እያዳከምክ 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 መጥቶ ነው ከአንተ ዞር ሊል የሚችለው። ስለዚህ እየደከመው መምጣት አለበት እና በተደጋጋሚ ነው የወይራ ዘይት የምትጨምረው ጆሮ ላይ። ከዛ ከጆሮ ይነሳል። በአንዴ ባይሆን ጊዜ ፈጅቶ እና በመቁጠሪያ በመቀጥቀጥ። ስለዚህ በአጠቃላይ የተቀመጡበት ቦታ ላይ ለማስነሳት አንደኛ ርዕስ ሰጥቶ መንፈሳዊ የሆኑ ነገሮችን ማድረግ፣ ርዕስ ሰጥቶ ቅዱስ ቁርባን መቀበል፣ ርዕስ ሰጥቶ መቀጥቀጥ፣ ርዕስ ሰጥቶ መስገድ፣ ርዕስ ሰጥቶ መጸለይ። ይህ ማለት ምን ማለት ነው? አይኔ ላይ የተቀመጥክ መናፍስት አብረህ ሰግደህ ተነሳ ከአይኔ ላይ እያልክ መስገድ፣ ስትቀጠቅጥ ደግሞ አይን ላይ የተቀመጥ መንፈስ ተነስ ከአይኔ ላይ እያልክ መቀጥቀጥ፣ ወይም አይን ላይ ከተቀመጠ እዚህ ማጅራት ላይ መምታት አይን ላይ ብድግ ይላል። በአንዴ አይደለም፣ ዛሬ መጥተው ዛሬ ተነስቶ ከትንሽ ደቂቃ በኋላ ተመልሶ ይመጣል። እንደዛ እንዳይሆን በጣም ደክሞት ነው መናፍስት ከሆነ አካል ላይ የሚነሳው፣ ወይም በጣም ኃይሉን አጥቶ ነው፣ ወይም ሰራዊቱን ጥሎ አራግፎ የመጨረሻ ጊዜ ሲደርስ ነው። እና እሱ ደግሞ በአንድ ጊዜ ጥቃት አይሆንም፣ በተደጋጋሚ ስታደርገው ነው የሚሆን። እና ርዕስ ሰጥቶ መንፈሳዊ ሕይወት ነገሮችን ወይም ልምምዶችን ማድረግ ከተቀመጠበት ቦታ እንዲነሳ ያደርገዋል። ርዕስ ሰጥተህ መቀጥቀጥ፣ ዓይኔ ላይ የተቀመጥክ መናፍስት ተነሳ እያልክ ጀርባህንም ማጅራትንም ትከሻህንም ብትመታው ችግር የለም። ወይም የሚጫን ቦታ ትከሻ ከሆነ ከትከሻ የተነሳ እያልክ፣ አይምሮ ላይ ከሆነ ከአይምሮ ላይ ተነሳ እያልክ ቅዱስ ቁርባን በርዕስ መቀበል፣ ርዕስ ሰጥቶ መጸለይ፣ ርዕስ ሰጥቶ መስገድ፣ እንደዚህ ተቀመጠበት ቦታ ላይ ይነሳል ማለት ነው። ሁለተኛው መማፀን ነው። በተለይ ይሄ ትልቁ መንገድ ነው። መብርሃንን መድኃኔዓለም በቸርነቱ ሰማያዊ የምትወዱትን የምትዘክሩትን ጻድቅም ይሁን ሰማዕት መልአክም ይሁን መናፍስት ዓይኔ ላይ የተቀመጡ መናፍስትን አስነሱልኝ እያላችሁ በሱባኤ መጠየቅ፣ በእንባ መጠየቅ፣ በጸሎት ዝክር በመዘከር የበረከት ስራ በማውጣት መጠየቅ፣ ነዳያንን በመጎብኘት መጠየቅ በስማቸው እና አይምሮ ላይ የተቀመጡት መናፍስት፣ ጉልበቴ ላይ ተቀምጠው ዝሙት የሚሆኑብኝ መናፍስት፣ መራቢያ አካሌ ላይ ተቀምጠው በዝሙትና በራስ በራስ በማርካት የሚፈትኑኝ መናፍስት አስነሳልኝ ብለን የምንወደውንና ቶሎ የሆነ ነገር ስንሆን የምንጠራውን ሰማያዊ ኃይል እየተማጸን መቆየት፣ እሱም ጊዜውን ጠብቆ ያስነሳልናል ማለት ነው። አንዴ ዞር ካሉበት ካሉ እኮ ብድግ ይላል፣ ምንም ዝም ብሎ ነው። ሌላው በቅጥቀጣ ላይ ተነስ እያሉ መቀጥቀጥ፣ ጆሮ ላይ ያለ መንፈስ ተነስ ከጆሮ ላይ እያልክ ስትቀጠቅጠው፣ ልብ ላይ ያለ መንፈስ ከልቤ ተነስ እያልክ ስትቀጠቅጠው ይነሳል። እና የተቀመጠበት ቦታ ላይ ለይተን ካወቅን እዛ ላይ መቀጥቀጥ ራሱ ያስነሳዋል። ለምን አይምሮ ላይ ካለ አይምሮን በመቁጠሪያ መታ መታ ስታደርገው በስላሴ ስም ባርከ መቁጠሪያውን ከአይምሮ ይነሳል። ጀርባህን፣ ሁለቱ ጀርባዎችን፣ ይሄ ትከሻ ማለት ከዛ ጀርባህን፣ ከዛ ጆሮን፣ ከዛ ልብ ላይ፣ እግርህ ላይም፣ አንደበት ላይ፣ ጉሮሮ ላይ ሲቀመጥ ነው ከባድ። እሱ በቅዱስ ቁርባን ነው የምታስነሱት። እንደዚህ እያደረጋችሁ መታ መታ ስታደርጉት በመቁጠሪያ ይነሳል። መቁጠሪያ ጊዜ ቢፈጅባችሁ ነው እንጂ የማያስነሳው መንፈስ የለም። ይነሳል። ስትቀጠቅጡት በዛኑ ቀን ይነሳል። ያው ተመልሶ ሊመጣ ይችላል። ከተነሳ በኋላ ግን ስትደግሙበት እየደጋገማችሁበት ስትሞት አንደኛውን ለቆ ከዛ ቦታ ላይ ተነስቶ ይሄዳል። እና ከዛ ቦታ ከተነሳ ያን ቦታ ተጠቅሞ የሚያመጣውን ፈተና ያቆማል። ያን ቦታ ይዞ የሚያመጣውን ውጊያ ይዘጋል። አሁን ለምሳሌ መራቢያ አካል ላይ ተቀምጦ የሚያመጣውና ሰውነታችን የሚያቀጣጥለው ለዝሙት ተነሳሽ እንድንሆን የሚያደርገንም መንፈስ የዝሙቱ ፈተናና ውጊያ ቆመልን ማለት ነው። ከዛ አቅጣጫ ይቀይርና ያው ሌላ ቦታ ላይ ተቀምጦ ሌላ ውጊያ ይከፍታል። ይህን እንዳትረሱ። ከሆነ ቦታ ላይ ስታስነሱት ሌላ ቦታ ላይ ተቀምጦ ሌላ ውጊያ ያመጣል። ይሄ የታወቀ ነው። ስለዚህ በእንደዚህ አይነት መንገድ መናፍስትን ከተቀመጡበት ቦታ ላይ ማስነሳት እንችላለን። አንደኛ የሚፈትነን ፈተና ወይ የሚመጣብን ፈተና የማን ነው ነው። አሁን መናፍስትን በልክ በሽታ በ sign ና በ symptom ነው የምትሉት፣ እንደዛ አይደል የሚለየው? በሽታ በዛ ነው የሚለየው የምትሉት። እንደዛ ሁሉ መናፍስትን በሚያመጡብን ውጊያና በሚፈትኑ ፈተና ነው የምትለዩቸው። የእድል ፈተና ሲሆን አይነ ጥላ ነው። የአእምሮ ፈተና ሲሆን እንደዛ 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 ብላችሁ ትለዩዋቸዋላችሁ። እና ይሄ ለይታችሁ ካወቃችሁ በኋላ የሚቀመጡበትን ቦታ ታጠናላችሁ። አይነ ጥላ ፊት ላይ ነው የሚቀመጠው። ፊቴ ላይ የተቀመጠው መንፈስ በምን አስነሳዋለሁ ብላችሁ በጸሎት በስግደት፣ ያው ስንጸልይ የጸሎት ኃይል ፊታችን ስለሚገርፈን ይነሳል። ብዙ ጊዜ ፊታችን ብጉር በብጉር የሚሆነው አይነ ጥላው ስለሚጎዳ የእሱ ጉዳት እኛ ላይ እየታየ ነው፣ ወይም የእሱን ጉዳት ስለምንጋራ ነው። ከዛ ከለየም በኋላ ይሄን ካወቅም በኋላ ማጥቃት፣ በማጥቂያ መንገዶች፣ በማዳከሚያ መንገዶች ማዳከም፣ ከዛ ጊዜውን ጠብቆ ይሄዳል። ስለዚህ አንደኛ የሚፈታተነኝ መንፈስ ማን ነው ብለን ለይተን ማወቅ አለብን። ብዙ ጊዜ ከኔ ጋር የሚታገለው መንፈስ ማን ነው? ይሄ መንፈስ አለብኝ፣ ይሄ መንፈስ አለብኝ፣ ይሄ መንፈስ አለብኝ ብለን ከለየን በኋላ እነዚህ መናፍስት የትኛው የሰውነት ክፍል ላይ ነው የሚቀመጠው? ካወቅን በኋላ እዛ ቦታ ላይ መቀጥቀጥ ወይም እዛ ቦታ ላይ ተነሳ ማለት በሌላ ቋንቋ እያመጣብን ያለውን ፈተና አቆመ ማለት ነው። መድኃኔዓለም በቸርነቱ ይርዳን። አሜን። ወስብሐት ለእግዚአብሔር።